አንተ ማን አባት ስለሆንክ ነው ሚስቴን የምታማግጠው? እኔ አንቺ ወደዚህ ያልኩሽ
ሰማኛለህ? ለቃት፣ የትም አትሄድም።
ብሩክ ይገለኛል፣ ይገለኛል።
አይዞሽ።
የምርህ ነው? የእውነት እንዳንተ አይነት ሰው ስፈልግ ነበር። ሽንትን ነው ማስለቀቅ።
እባክህ በህግ አምላክ፣ ህግ አታውቅም ነው ወይስ ንግግር አታውቅም?
አያውቀኝም እንዴ አልነገርሽውም?
ይኸው አንድ እርምጃ ለመውሰድ ከሞከርክ አደጋ ውስጥ ትገባለህ።
የሆንክ ሴት ቀሚስ ለባሽ ነገር
ሴት ስድብ ሳይሆን የሚያኮራ ስም ነው። እሺ ምን አይነት ጅል የሆንክ ሰው ነህ ግን?
ወይ ብሩክ፣ ችግር የማያጣው ልጅ አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ብሩክ በስተመጨረሻም ከዝና ተብዬው ወይንም ደግሞ ከሉላ ባል ተብዬው ጋር እንግዲህ ፊት ለፊት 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 ተጋፍተዋል። ሉላ ፈርታ ነበረ። እኔም ማገኛቸው ሁሉንም ሰዎች ይደባደባል ብላ እንግዲህ ብሩክን ዝና ዱቄት ያደርገዋል ብላ ፈርታ ነበረ። ነገር ግን በተቃራኒው ብሩክ እንግዲህ ዝናን ዱቄት ሊያደርገው ተዘጋጅቷል ማለት ነው። ድብድብ ፊት ለፊት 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 ጀምረዋል። ማን ያሸንፍ ይሆን? በመሀል ደግሞ እንግዲህ ሞገስ መጥቷል ማለት ነው። ብሩክ መቼም ችግር አያጣህም፣ ወንድ ልጅ ቆረጠ አልቆረጠ ቆረጠ በቃ ብሎ ሲጀምር እንግዲህ ድብድባቸውን ጀምረዋል ማለት ነው። እንግዲህ ብሩክ ኃይለኛ እንደሆነ ከዚህ በፊት ሞገስ ሲያወራ ለመሀሌት ሰምተናል። ብሩክ እንግዲህ አሁን ላይ ያሳየው መልካምነት እንዲሁም ደግሞ ሴት ልጅ ላይ እንዴት ወንድ እጅ ያነሳል? እንዴትስ በግድ ሉላን ልታኖራት ትፈልጋለህ? ምን አይነት አስተሳሰብ ነው ያለኸው? እኔን ሴት ብለህ መሳደብህ ነው እንዴ ቀሚስ ለባሽ የምትለኝ? ሴት ልጅ ክብር አላት፣ ሴት ልጅ ሀገር ናት እያለ እንግዲህ ለዝናው ተብዬው ትዕቢተኛ እንግዲህ ልክ ልኩን እየነገረው ነው ያለው ማለት ነው። ብሩክ እንደሚታወቀው ሉላና ሞገስን ማስታረቅ ይፈልጋል። ሉላ አንተን ጠልታ አይደለም፣ እኔ አሁን ምሳሌን አሳክሜ ስመጣ አንተን መዳር ነው የሚሆነው ስራዬ ብሎታል ማለት ነው። ሞገስ ግን አሁን ላይ በሉላ ተስፋ ቆርጫለሁ፣ ሉላ በልቤ ሞታለች ብሎ እምቢ ብሎ ነበር። ነገር ግን ከሞገስ ስልኳን በመቀበል ሉላን ሊያገኛት ችሏል ማለት ነው። ምን አይነት ትዕቢተኛ ባል እንዳገባች አይቷል። ገንዘብ ስላለው ብቻ እሷን አስሮ ማስቀመጥ ይፈልጋል። በዛ ላይ ደግሞ እሷንም ይደበድባታል። እሷን የሚያገኙትን ሰዎችም ይደባደባል ማለት ነው። ያው እንደለመደ በሌሎች የለመደውን እንግዲህ ብሩክ ላይም ለማድረግ ሙከራ ባደረገው እንግዲህ ብሩክ የልክ ልኩን ሰጥቶታል ማለት ነው። እንግዲህ አሁን ላይ ሉላን ፈርታ ነበረ ብሩክን ያጠቀዋል ብላ ብሩክን በተቃራኒው እያጠቃው ነው ያለው። በስተመጨረሻ ግን አንቆ ይዞታል። ብሩክ እንግዲህ የዋዛ አይደለም። ከዚህ በፊትም ሞገስ እሱን ሲያደንቅ ነበረ። ብሩክ አው የዋሃ ነው፣ ነገር ግን ኃይለኝነቱ በጣም ከባድ ነው። በተነሳበት ሰዓት ላይ እንግዲህ ነብር ነው የሚሆነው ብሎ እንግዲህ ለመሀሌት ማህሌትም ብሩክን የዋሃ ልብ እንዳለው ብቻ ስለምታውቅ እንጂ ኃይለኝነቱን አታውቅም። ነገር ግን አንዳንድ ጊዜ ሰው ታግሶ ለመኖር ሲባል ተቻችሎ ከሰው ጋር ለመኖር ሲባል ታግሶ ቁጭ ሲል አንዳንድ ጊዜ መታገሳችንን እንደ ጅል የሚቆጥሩት እንዲሁም ደግሞ ሞኝ አድርጎ የሚያዩን ሰዎች አይጠፉም ማለት ነው። አሁን እንግዲህ ማህሌት ብሩክን በዚህ መልኩ ነው እያየች ያለችው። ጅል ነው ብሩክ ሁልጊዜ እኔ የምለውን ያምነኛል እያለች ነበረ። ምክንያቱም እሱ ተጨባጭ ነገሮችን እስካላገኘባት ድረስ አይናገራትም ማለት ነው። መታገስ ዋጋ አለው የሚለውን ነገር ስለሚያውቅ ብሩክ በዚህ ስለሚያምን ነው እስከ ዛሬ ድረስ የታገሳት እንጂ በአንድ ቃል ከቤት ያስወጣት ነበረ ማለት ነው። ነገሮችን በማስተዋል ስናደርግ ደግሞ ቤታችን ቶሎ እንዳይፈርስ እናደርጋለን እና እህልን አላምጦ ነገርን አዳምጦ የሚባለውም ነገር ብሩክ ጋር ይሰራል ማለት ነው። እንግዲህ ሞገስ አሁን ላይ አትልፋ፣ እሷ ያገባችው ፈልጋ ነው እንጂ ያለ ሳትፈልግ ቀርታ አይደለም በማለት ነበረ። ነገር ግን ሉላ ያደረገችው ነገር ለሞገስ ብላ እንደሆነ ለብሩክ ዘርዘር አድርጋ ተናግራለች።
እኔ ሞገስን ጠልቼው አይደለም፣ ነገር ግን ከኔ እንድርቅ አድርጌዋለሁኝ። ብርን ወድጄ እንደሄድኩኝ አድርጌ ነው ለሱ የነገርኩትኝ። አንተ ደሃነ አንተን ማግባት አልችልም ብዬ ነው ከሱ የተለየሁት። እንዲቆርጥለት ፈልጌ እንጂ እሱን ጠልቼ አይደለም። ዝና ተብዬው ደግሞ እሱን መግደል ይፈልጋል። ከዚህ በፊትም እሱን ለመግደል ሙከራ አድርጎ ነበረ። ነገር ግን እሱን ትተሽ ወደ እኔ ከመጣሽ እሱን አልገለውም ብሎ ቃል ስለገባልኝ እኔ ደግሞ ሌላ አማራጭ ስላጣውኝ ነው እንደዛ ያደረግኩት ብላ እንግዲህ ነግረዋለች። ብሩክ በፊትም ላይ እየተጠራጠረ ነበረ። ለሞገስም ነግሮታል። ሉላ አንተን አትጠላህም፣ በጣም ነው የምትወድ፣ በጣም ነው የምታፈቅር። ነገር ግን አንተ የምታስብበት መንገድ ሌላ ነው። ስለዚህ ሉላን የሚመስለኝ ለብር ብላ አንተን ጥላ አይደለም የሄደችው፣ የራሷ ምክንያት አላት። ስለዚህ አንድም ቀን ፈልጋት አታውቅም። ስልክ ቁጥሯን ስጠኝና ብሎ እንግዲህ ተቀብሎት ለሉላ ደውሎላት ሉላን አግኝቶ የሉላ ባል ተብዬው ዝናው እንግዲህ ከብሩክ ጋር ፊት ለፊት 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 ተጋጥመዋል። በዛ ላይ ደግሞ ሞገስ እያያቸው ነው ያለው፣ ግን ከማ ጋር እንደተጣላ አላወቀም። መቼም ቢሆን ብሩክ እንግዲህ ችግር አያጣውም። አሁን ደግሞ ከማ ጋር እየተጣላ ይሆን ብሎ እንግዲህ ሞገስ እየተመለከታቸው ነው ያለው ማለት ነው። ወደ እነሱ ቀርቦ እንግዲህ ከማን ጋር እንደተጣላ ካረጋገጠ በኋላ ሉላንም እዛው የሚያገኛት ይሆናል። ሉላም እንግዲህ ለምን ከሱ እንደራቀች ሁሉንም ነገር ሞገስ የሚደርስበት ይሆናል ብዬ አስባለሁ ማለት ነው። ብሩክ እንግዲህ ሁሉንም ነገር እስከ ዳር ድረስ ነው መሄድ የሚፈልገው። ተስፋ መቁረጥ አይፈልግም። በአንድ ነገር እስከ መጨረሻው ድረስ ይጋፈጣል ነገሮችን ማለት ነው። ሞገስ እንደ ብሩክ ቢሆን ኖሮ ዛሬ ላይ ሉላን ባላጣት ነበረ ማለት ነው። እሱም እንግዲህ ሞገስ እያሰበ ያለው ሉላ የሌላ ሰው ሆናለች፣ እኔን ብትወደኝና ብታፈቅረኝ ኖሮ የሌላ ሰው ባልሆነች ነበር፣ ለሀብት ለንብረት ብላ እኔን ባልካደች ነበር ብሎ ነው እያሰበ ያለው። ብሩክ ደግሞ እሷ እንደዚህ አታደርግም፣ የሆነ ያጋጠማት ነገር ይኖራል እንጂ ሉላ ከበፊትኑ አንተን ትወዳለች፣ ታፈቅራለች ብሎ እየተሟገተው ነበረ። በስተመጨረሻም እንግዲህ በዚህ መልኩ አግኝቷታል። እናም ደግሞ የእሷ ባል ምን አይነት ባል እንደሆነ እንግዲህ በተግባር አይቷል ማለት ነው። ከአሁን በኋላ እንግዲህ ከእሱ ጋር እንድትቀጥል ብሩክ አይፈቅድም። ምክንያቱም ለሴት ልጅ ክብር አለው ማለት ነው። ሉላን የመሰለች እንግዲህ ለሞገስ ሊመልስላት እንግዲህ ብሩካችን ጀግናችን ተነስቷል ማለት ነው። በጣም ደስ ይላል። ብሩክ በሌላ በኩል እንግዲህ በጣም ደስ ብሎታል። ልጁ ልትታከምለት ስለሆነ ዳግመኛ እንደተወለድኩ ነው ራሴን የማስበው፣ በጣም ደስ ብሎኛል። አሁን ላይ በማንኛቸውም ቂም አልያዝኩኝም ብሎ እንግዲህ በንጹህ ልቡ ኤፍራታንም ይቅር ብሏት። ኤፍራታም እንግዲህ እንዳየናት ከሆነ ሞገስ ስላስገደዳት እንጂ ብሩክን ይቅርታ መጠየቅ ፈልጋ አይደለም። ነገር ግን ሞገስ እኔ ተቀይሬያለሁ፣ ሞገስ የድሮ ሞገስ ሞቷል፣ አሁን ላይ አዲሱ ሞገስ እየተወለደ ነው ያለው። ስለዚህ ሁሉንም ነገር እኔው እንዳበላሸው እኔው አስተካክላለሁ። እስከ ዛሬ ድረስ ስላደረግኩሽ ሁሉ ይቅርታ፣ ነገር ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ ብሏት ማለት ነው። እንግዲህ እሷም ሁሉንም ነገር አምናለች። ለብሩክ እኔው ነኝ የነገርኩት ብላለች። እሱም እንግዲህ ከአሁን በኋላ እኔም በአዲስ መንፈስ እነሳለሁ፣ በአዲስ መንፈስ ብሩክን እክሳለሁ፣ ሀብትና ንብረቱን እገዛለሁ፣ መኪናውንም ቤቱንም እገዛና የጎደለውንም ሞልቼ ምሳሌን አሳክምለታለሁኝ ብሏታል ማለት ነው። ይህንን ነገር ደግሞ እሷ ከሱ አጣርታለች። ነገር ግን ከአሁን በኋላ ከማህሌት ጋር አትገናኝም ወይ ብላ ስትጠይቅ እኔ ከማህሌት ጋር ከአሁን በኋላ አልገናኝም፣ እኔና እሷን የሚያገናኘን አንድም ነገር የለም ብሏታል ማለት ነው። ይህንን ነገር ቃል ስለገባላት እሷም ደስ ብሏት እንግዲህ እሺ ብሩክን ይቅርታ እጠይቀዋለሁኝ፣ አንተ ግን ቤትና መኪናውን ትገዛዋለህ እንዴ? ምሳሌንስ ታሳክመዋለህ? የእውነት ይህንን ነገር ታደርጋለህ እንዴ? ብላ ስትጠይቀው አዎ አደርጋለሁ፣ እኔው እንዳበላሸው አስተካክላለሁ ብሎ ቃል ገብቶላት እንግዲህ እቤት ድረስ በመሄድ እሷም ምክንያቱን ሳትነግር ይቅር በለኝ በድዬ ካለው ብላ ይቅርታ ጠይቃለች። እሱም እንግዲህ ማንም ላይ ቂም መያዝ አልፈልግም፣ ዳግመኛ እንደተወለድኩ ነው የማስበው፣ ልጄም ልትታከምልኝ ነው። ስለዚህ ልጄን አሳክሜ ስመለስ ደግሞ አንተን መዳር ነው የምፈልገው ጓደኛዬ። እኔም ከዚህ በፊት በአንዳንድ ነገሮች ግጥም ተገጣጥሞብኝ ነው አንተን እንደዛ ታደርገኛለህ ብዬ ያሰብኩት እንጂ አንተ ባለውለታዬ ነው ብሎታል ማለት ነው። እንግዲህ ሞገስም እዛ ቁጭ ብሎ ያደረገውን ነገር ስለሚያውቅ እሱን ነገር ለመካስ ብሎ እንግዲህ እዛ አይተናል ማለት ነው። እንግዲህ ኤፍራታ ተብዬው እየታዘበች ነበረ። እውነትም አንተ ለብሩክ መልካም ጓደኛ እንዳልነበር ካውቃለሁ የሚል መልእክት እያስተላለፈ ነበረ እዛ ጋር ማለት ነው። እና ኤፍራታ አሁን ላይ ክፋቷን እየቀጠለችበት ነው ያለችው ወይስ አውቃ ነው እያስመሰለች ያለችው? ምክንያቱም ማህሌት ልታወጣጣ ስለፈለገች ነው። በእሷ ቂም በቀል ስለያዘች ነው። አሁንም ከእሷ ጎን ሆና እንግዲህ ምሳሌም አትታከምም የመሞቻ ጊዜዋ ይደርሳል ብላ እንግዲህ ድብቅብቅ አድርጋለች። የምታውቀውን ነገር አልነገረቻትም። ነገር ግን ሞገስን አሁንም ድረስ ትወደዋለች። ለሀብት ንብረቱ ይሁን አሁን ላይ ተለውጫለሁ የድሮ ሞገስ አይደለውም ስላላት ይሁን የሚታወቅ ነገር የለም። ነገር ግን አሁን ላይ እሱ አድርጌ የሚላትን ነገር ማድረግ ትፈልጋለች። ምክንያቱም ቪዲዮ ይዞባታል። ነገር ግን አሁን ላይ ያንን ቪዲዮ እንዳያወጣባት ብዙ ነገሮችን ለሱ ልትታዘዝ ትችላለች ብዬ አስባለሁኝ። ነገር ግን ሞገስ አሁን ላይ እያስመሰለ ነው ያለው ወይስ ሙሉ በሙሉ ተለውጦ ምሳሌን ሊያሳክማት ነው? ያጠራጥራል። የሞገስ ነገር እንግዲህ አሳማኝነት የለውም። ከዚህ በፊትም በአስመሳይ ማንነቱ ነበረ እሱ ሲጎዳው የነበረው ማለት ነው። ግን አንዳንድ ጊዜ ስናየው ከማህሌት የቆረጠለት ይመስላል። ማህሌትን አሁን ላይ እየጠላት ነው ያለው። አሁን ላይ እኔ መቀየር አለብኝ፣ እሱስ ምን አደረገኝ? የጎዳኝ ሌላ ነው። ለምንድን ነው በሉላ ምክንያት አውሬ የሆንኩትኝ? በጓደኛዬ በዚህ ልክ የጨከንኩትኝ? በልጁም ሞት ለምን ፈረድኩኝ? ብሎ ራሱን ጸጸት ውስጥ አስገብቶ እየተጸጸተ ነው ያለው። ሞገስ በዚህ መልኩ ተጸጽቶ ወደ ራሱ ተመልሶ ለብሩክ ልጅ በዚህ መልኩ ስላዘነ በጣም ደስ ይላል ማለት ነው። ምሳሌ ድራማ ላይ እንግዲህ ደስታቸው እጥፍ ድርብ የሆኑ ቅድስትና እንዲሁም ደግሞ ብሩክ በጣም ደስ ይላሉ። በዛ ላይ ደግሞ ሞገስም አሁን ላይ ለጓደኛው በስተመጨረሻ ላይ ይደርስለታሉ ብሎ የእሱ ደስታ ተካፋይ ለመሆን ዝግጅት ላይ ነው ያለው። ብሩክ ደግሞ በተቃራኒው ሉላን አግኝቶ ከእሱ ጋር አስታርቆ ከዚህኛው አላቆ እንግዲህ የምናየው ይሆናል ብዬ አስባለሁኝ። አንዳንድ ጊዜ እንግዲህ ብር ያላቸው ሰዎች በሀብትና በንብረታቸው ብቻ ሰውን አስሮ የሚያስቀምጡ ነው የሚመስላቸው ማለት ነው። እንግዲህ ሉላ ተገዳ እንጂ ወዳ እንዳላገባች ያስታውቃል ማለት ነው። እንግዲህ የሉላ ባል ተብዬው ከዚህ በፊት ሞገስን እገለዋለሁ እሱን ማትታዩ ብሎ ስላስፈራራት እንጂ ወዳና ፈቅዳ አይደለም ያገባችው። ከእሱ ጋርም እየኖረች ያለችው። ከአሁን በኋላ ብሩክ ደርሶላታል ብዬ አስባለሁኝ። መጨረሻው እንግዲህ ያማረ ይሆናል ብዬ አስባለሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ነው ያለው እግዚአብሔር ይመስገን። ለቻናሌም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ አዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቤተሰብ ነባሪዎች ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። Bye bye። ወዳችኋለሁ።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።